አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የአፍሪካ ቲቪ ተመልካቾቻችን፣ ከታሪክ ማህደር ፕሮግራማችን ጀምሯል። ዛሬም ከእንግዳ ጋር ተመልሰን መጥተናል። የዛሬው እንግዳችን ዶክተር ሐሰን ሰኢድ ናቸው። ዶክተር፣ እንኳን ደህና መጣ። ላለፉት እንግዲህ 2 ሳምንታት በሙዚየም ላይ በሰፊው ስናወራ ነበር። የሙዚየም ምስረታ ከ1930ዎቹ ጀምሮ እስከ ኢህአዴግ ዘመን ድረስ የነበሩ የሙዚየም እድገቱን ሂደቱ ምን ይመስላል የሚሉ ሰንኮፎችንም እያነሳን ስናወራ ነበርና ብዙ እንግዲህ ያው የታዘብናቸው ነገሮች አሉ ከአንተ ንግግሮች። አብዛኛው እንግዲህ ሰዎች መንግስታቶች ሲመጡ የራሳቸውን ideology የሚመስለውን ነገር እንዲቀረጽ አድርገው ሲሄዱ ነበርና የመጨረሻው ላይ ያወራነው እንግዲህ ኢህአዴግ ላይ የነበሩ በደንብ በብዛት ነበሩ። በተለይ ሚሌኒየም ላይ ደግሞ በሚሌኒየም በዓል ከበራ ላይ ክልሎች ላይ በየራሳቸው ፓርኮች mini የሆኑ ሙዚየሞችም እንዲያዘጋጁ የተደረገ ጥሩ መልካም እንቅስቃሴ ነበረ። እሱ ላይ ነበር ያቆምነውና ከዛ በኋላ በተለይ ደግሞ አሁን ላይስ ደግሞ ምን የተለየ የሙዚየም ስራ እየታየ ነው?
በአጋጣሚ ይሁን ታስቦበት የተሻለ ምልክቶች አሁን ከለውጡ መንግስት ወዲህ አይተናል። አንዱ ይሄ አንድነት ፓርክ የሚባለው ይህንን ያዘጋጀው ክፍል መንግስት አመራሩ ሆደ ሰፊ ሆነው አካታች history ስሙን ጀምረን ስንመለከት ወላሂ እዛ ቤተ መንግስት ውስጥ አጼ ምኒልክ ከአድዋ መልስ አድዋን ድል አድርገው ከመጡ በኋላ እስከዛ ጊዜ ድረስ ቁርጥ አድርገው አዲስ አበባ መዲናዬ ናት ብለው አልገመቱም ነበር። አለ በሀሳባቸው ቤተ መንግስት አላቸው እዚህ እንጦጦ አካባቢ፣ ግን በቃ ቆርጠው መናገሻ ሊሄዱ ነበር እንዳውም። እና ከአድዋ ድል ማግስት ግን ቆርጠው ሆን ብለው አይ አዲስ አበባ መናገሻዬ ናት ብለው የመጀመሪያውን palace መሰረቱ። ከዛ እሳቸው ሲሞቱ ኢያሱ ለጥቂት ጊዜ ለ3 ዓመትም ቢሆን ልጅ ኢያሱ እዛው ቤተ መንግስት ውስጥ ነግሰዋል። ተፈሪ ልጅ ኢያሱን ጠልፈው ጥለው እቴጌ ዘውዲቱን አንግሰው እሳቸው አልጋ ወራሽ ሆነው እዛ ቤት ቆይተዋል። በኋላ እቴጌ ዘውዲቱ ሞተው ቀዳማዊ ኃይለ ሥላሴ ሙሉ ስልጣን አድርገው ዙፋን የጫኑትም እዛው 4 ኪሎ ቤተ መንግስት ውስጥ ነው። እንግዲህ ይሄን layer of history ስትመለከተው እዛ አንድ ቤተ መንግስት ውስጥ ነው። ከዛ ኃይለ ሥላሴም ተወግደው ደርጉ ኮሎኔል መንግስቱ ኃይለማርያም እዛ ግቢ ውስጥ ነው መኖሪያቸው። ጽሕፈት ቤታቸውም እዛ ግቢ ነው። አላህ ያሳየ። ቀጥሎ ደርግን ገርስሶ TPLF ስልጣን ሲይዝ መለስ እዛው ነበር እና ከመለስ በኋላም ማን ኃይለማርያም እሳቸው መጥተው the same ቢሮቸውም እንትን ሆኗል እና ያ ግቢ እነዛ ህንፃዎች layer of history ይዘው መጥተዋል እና አመራሩ ያንን የአንድነት ፓርክ ያዘጋጀው እንትን wisely ብዙ መከራም እያየበት አንድነት ፓርክ አለው። እንደውም ሆደ ሰፊ ሆኖ ሁሉን አካታች ሆኖ ከአጼ ምኒልክ እስከ ኃይለማርያም ደሳለኝ ያለውን portrait በሞዛይክ አስቀመጠው። ስሙን ምን አለው? አንድነት ፓርክ አለው። እና በጥሩ መልክ professionally ተዘጋጅቶ ዛሬ ወጣቱ ታሪኩን ወደኋላ በስልጣኔ የት እንደደረስን የት እንደነበርን ከሌላው የአፍሪካ ሀገራት ጋር ስታነጻጽረው ጥሩ ነገር ጥሩ ከጎኑ መዛግብት፣ digitalized የሆነ መዛግብት ከ18 ምናምን ጀምሮ ነው የምልህ፣ የመንግስት ሰነዶች ለምርምርና ለጥናት digitize ተደርገው ለአንተ በሚጥል መልክ ተዘጋጅቶ ማየት ወላሂ ነው የምልህ፣ እንደ አንድ የሙዚየም museology course አስተማሪ ትልቅ ስታንዳርድ አይቼበታለሁኝና ተማሪዎችን በ display ደረጃ እንዲህ ነው የሚሰራ ሙዚየም የምንልበት benchmark የምናደርግበት ነገር አግኝተናል። ትንሽ ለማለት ያህል ያ ግቢ historical history በጣም የተጫነው ቤት ነው እና አሁን ስትሄድ ግን አንበሳው አለ፣ ወፉ አለ፣ ጦጣው አለ።
ትንሽ የሚከብደው ነገር ቀለል እንዲል አድርጎታል እንትኑ ራሱ።
አይደለም፣ እኔ እነዚህ ያለ አይደለም፣ ይሄ part ታችኛው ወዳጅነት ፓርክ ቢሆንና ይሄ historical part ብቻ ይዞት ቢሆን ኖሮ አጠገቡ እኮ ነው። ይሄም ተጫነው። እኔ ተጭኖት ነው ያገኘሁት። ይሄ ዲዝኒ part ኡ፣ መዝናኛ part ኡ የሌላው part ው በጣም history ዋን የጨፈለቃት ነው ይመስለኝና ከዚህ በላይ ደግሞ የሳይንስ ሙዚየም አላህ ያሳይ። የሳይንስ ሙዚየም ደግሞ የሙዚየሙ ዲዛይን፣ የሚዘጋጅባቸው አግባቦች፣ አሁን እኔ ሙዚየም ሳስተምር ሙዚየም ማለት ለህዝብ definition አለው። ICOMOS የሚባል፣ International Council for Museums የሚባል የተባበሩት መንግስታት ውስጥ አንድ ኦርጋን አለ እና እሱ ነው definition ኑን የሚያወጣው። እሱ ትርፋማ ያልሆኑ፣ ለህዝብ የሚሰሩ፣ ለህዝብ ልማት፣ ህዝብን ለማስተማር፣ ለማዝናናት የሚሉ definition አለው እና አንዱ ለህዝብ ክፍት የሆነ ይላል። ሙዚየም የሚሆነው ለህዝብ permanently ክፍት የሆነ ነው የሚለው። የሳይንስ ሙዚየም permanently ለህዝብ ክፍት አይደለም። Occasion ሲኖር ነው፣ event ሲኖር ነው፣ አስበህ ነው ከፍተህ ህዝብ የምታደርገው። እና በሙዚየማችን አይነት ውስጥ አንድ ሌላ additional ነገር ተጨመረልን። የሳይንስ ሙዚየም በጣም የሚያምር ነው፣ aesthetical ነው፣ forward looking ነው ደግሞ አላለም። ድሮ ከምናውቃቸው historical palace ውስጥ፣ ቤተ መንግስቱ ውስጥ አላለም፣ ከእንደዛ አይነት እንትን ውስጥ የተሻለ ዲዛይን፣ display የተደረጉበትን መልክ በቃ ዘመናዊ የ display ስርዓት፣ ለምሳሌ እቃ መደርደር ብቻ ሳይሆን በምስል በድምፅ ታጅበው አንተን እንዲኮረኩርህ። አሁን ለምሳሌ ባለፈው የኢትዮጵያ diplomatic ታሪኳን ሲያነሳ የአድዋ part ነበረች እና ዋሻ ነገር ሰርተው በእሷ ውስጥ ስታልፍ ያኔ ተኩሱ ምናምን ሲል ትሰማለህ እና display part ኡም ተሻሽሎ እዚህ አንተን እስኪኮረኩርህ ድረስ የሄደበትን ጥግ ስመለከት ጥሩ ደረጃ ላይ እንገኛለን። እንዲህ ስል ግን አሁን ከጥቂት ሙዚየሞች በስተቀር በየክልሉ የተዘጋጁ የእምነት ተቋማትም ይሁን የክልል ሙዚየሞች service ኣቸው እኛ በምንፈልገው ደረጃ ነው ማለት አይቻልም።
ትንሽ ለማንሳት ያክል ነው። የአድዋ ማዕከል አለ ፒያሳ፣ እዛም ጋር አንድ ሙዚየም አለ የአድዋን የሚዘክር። ትንሽ ነገር ብናነሳ እሱ ነው።
አድዋ ሙዚየም ለዚህ ታስቦ የተሰራ ሙዚየም ነው። ለዚህ አዎ፣ የአድዋን ሙዚየም ለመዘከር ተብሎ የተሰራ 5 ዓመት የፈጀ ሙዚየም ነው።
ለማዕከሉ።
ለሙዚየሙ purpose የዋለችዋ ክፍል እና የህንፃውን ትልቅነት ሳስብ ቅር ይለኛል። ሶስት ሰፋፊ አዳራሾች አሉት። የ basketball መጫወቻ አለው፣ ሱቅ አለው፣ ተርሚናል አለው። እንደዚህ በትልቁ ስታየው አድዋ በጣም ትልቅ ነው። ብዙ narrate የምታደርጋቸው፣ ብዙ የምታሳያቸው አሉ። በጣም ጥቂት ነው display የተደረገው። ይሄ ቅር ይለኛል። በጣም ጥቂት የታወቁት አዝማቾች አላለም የጦር መሪዎች በአግባቡ presented ሆነዋል። Material culture ይሄ ሙዚየም ችግሩ ምንድን ነው? በሙዚየም አሰራር ህንፃው ተገንብቶ እስኪያልቅ ድረስ እጅህን አጣጥፈህ አትቀመጥም። Collection ኦችን መሰብሰብ አለብህ። የምትሰበሰብበትን methodology አስቀድመህ ቀርጸህ አዋጅም ቢያስፈልግ አዋጅ አውጥተህ አጸድቀህ ከእንግዲህ በኋላ አድዋን የተመለከተ ቅርሶች እኔ ጋ ነው የሚቀመጡት የሚል መመሪያ ተዘጋጅቶ አሁን እንጦጦ ብትሄድ እንጦጦ ማርያም እንትን የምኒልክ ቅርሶች ናቸው። Literally ነው የምልህ። አልጋቸው፣ ድንኳናቸው፣ ጦራቸው፣ ጫማቸው የምኒልክ እዛ ነው ያለው። የምኒልክ ነገር እዚህ ምን ተወከለ ብትል ጎራዴና ጋሻ ብቻ ነው የተወከለው። You understand? ስለዚህ ቁጭ ብለው ከርመው ህንፃው ካለቀ በኋላ ጥድፊያ የአድዋን በዓል ለማክበር ተብሎ ከየሙዚየሙ በአስገዳጅነት እነዚህ የምታያቸው display የተደረጉ ነገሮች በአስገዳጅነት በውሰት የመጡ ናቸው። እነሱም ገና መላ አልተፈለገላቸውም። እዚሁ ነው የሚቀሩት። እናት ሙዚየሞች ስለነዚህ እንትን ምንድን ነው የሚሉት? እዛ መዝገባቸው ላይ በቋሚነት ከኔ ሂደው አድዋ ሙዚየም ነው ያሉት ነው ብሎ የሚመሰክረው መዝገባቸው ወይስ አውሻለሁ ብቻ ነው የሚለው? For how long ነው ያዋሷቸው? ስለዚህ አድዋ ሙዚየምን ለብቻው እዚህ ፒያሳ ላይ ማግኘት አድዋን መዘከራችን ብቻ አይደለም፣ contextual። ጊዮርጊስን፣ የአፄ ምኒልክን ሐውልት አይተህ አድዋን እዛ የአድዋ ሙዚየምን እዛ ማግኘት very contextual ነው። አንድ spot የቱሪስት spot ም ጨምረናል።
በደንብ ደግሞ አዎ ማዕከልም ነው በደንብ
ነው። ግን display የተደረገችባት space ወላሂ በቃ ዝም ብላ የተበላች ቁብ ነው።
Variety ም የለውም። ብዙ ጊዜ ይሄ የጦር ላይ የነበሩ እንትኖችን ብቻ ነው የተደረገውና
ብዙ material culture የለውም። ብዙ አካታች ነገሮች ሊጨመሩ ይገባል። ከሶማሊያ picture ኦች የሉም አላለም ተለቅመው እንግዲህ አንድ display እኔ ልጅ ነው ነው የምለው። አንድ display በሂደት እያደገ እየፋፋ የሚመጣ ነውና በጥቂት ዓመታት ውስጥ አመራሩ professional ባለሙያ museologist ኦችን አቁሞ እዛ acquisition policy፣ የክምችት ማሳደግ ፖሊሲ፣ collection care፣ ጥሩ የ display ባለሙያዎችን መርጦ ይሄድበታል ብዬ ተስፋ አደርጋለሁ። የታለመለትንም ዓላማ ይወጣል ብዬ ተስፋ አደርጋለሁ።
በጣም ጥሩ። ትንሽ ፋታ ወስደን እንመለስና በሌላ ርዕሰ ጉዳይ እንገናኛለን። ዶክተር፣ ተመልካቾች አብራችሁን ቆይታ እያደረጋችሁ ስለሆነ ከልብ እናመሰግናለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። በያላችሁበት መልካም ቆይታ ይሁንላችሁ። ተመልካቾች ተመልሰን መጥተናል። አብራችሁን ቆይታ እያደረጋችሁ ስለሆነ ከልብ እናመሰግናለን። ዶክተር፣ እንግዲህ እስካሁን የሙዚየም ታሪክን ኢትዮጵያ ውስጥ የነበረውን ነገር በደንብ ስናነሳ ነበረ። ቤቱ አፍሪካ ቲቪ ነው፣ ስለ ሙስሊም ማውራት ይኖርበታልና በኢትዮጵያ ሙዚየም ታሪክ ውስጥ እንግዲህ አንተ ዋና የምትባል አይነት ሰው ነህ። ማለት ሁሉንም ዘመኖች በደንብ ታያቸዋለህ። መምህርም ነህ፣ የሙዚየም መምህር ነህ፣ museumology መምህር ነህ። ብዙ ዘርፉ ራሱ ገና እንትን ያላለ እንደመሆኑ ስራም ደግሞ ሰርተህበታል። ረጅም ዓመት የኢትዮጵያ ጥናትና ምርምር ውስጥ ኃላፊም ነበርክ። እንደ አንድ ሙስሊምም ደግሞ የራስህን ነገር አሻራ አሳርፈህ ለማለፍ ብዙ ነገሮች ስትሄድ እንደነበርም የምናውቃቸው ነገሮች አሉና ሙዚየም ብዙ መልክ አለውና እዛ መልክ ውስጥ የኢትዮጵያ ሙስሊሞች ታሪክ ምን ያክል ሽፋን ተሰጥቶታል በኢትዮጵያ ሙዚየሞች፣ እንዲሁም ደግሞ typically የኢትዮጵያ ሙስሊሞችን የሚወክሉ አንዳንድ ቦታዎች ይኖራሉ ሙዚየሞች እና እነሱን እስኪ እንዳንሳቸው። ቅድምም እንዳልኩትም ደግሞ ምናልባት ትልቅ ሀብት ያላት የኢትዮጵያ ኦርቶዶክስ church ያለና እኛ ያለንበትን ቦታ ለማሳየት ይሆናል ብዬ ስለማስብ ነው። ምን ያክል ሙዚየሞች አሏት፣ ምን ያክል ትኩረት አድርጋ እየሰራች ትገኛለች የሚለውን በአጭሩ ገልጸን ወደ እዚህኛው እንሄድ።
ስለ ቅርስ አጠባበቅ የኢትዮጵያን experience በትንሹ ብነግርህ እስከ 1958 ዓመተ ምህረት ጀምሮ ኢትዮጵያ ቅርሶቿን ለማስተዳደር የሚያስችል አዋጅ አልነበረባት፣ የላትም። ኃይለሥላሴ 1958 በፈረንጆች 65 66 ላይ አንድ አዋጅ አወጡ ጃንሆይ እና ያ አዋጅ ጥርስ የለውም። ቅርስ እንዲህ ያደረገ እንደዚህ ይሆናል። አንድ ነገር ብቻ አስቀምጧል።
ኢትዮጵያ ውስጥ ቅርስን ለመፈለግ ፈቃድ ያስፈልጋል የምትል ብቻ ወጣች። የሚተዳደረውም በቦርድ ነበረ። አልጋ ወራሽ ነበሩ የቦርድ ሰብሳቢው እና ያቺ አዋጅ ብዙም አልጠቀመችንም። ግን ለመጀመሪያ ጊዜ ቅርስ ብላ ደግሞ define ያደረገችው በአመት ነው። ከ1858 በፊት የተሰሩትን ይላል። ከ1858 ወዲህ የተሰሩትን የነ ኃይለሥላሴን period የነ ምኒልክን period የሚነካ አልነበረምና ብዙ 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 ጠቃሚ አልነበረም። ከዛ በ1982 ዓመተ ምህረት ከተባበሩት መንግስታት ጋር ያለን ግንኙነት እየተጠናከረ መጥቶ እውቀቱም በቅርስ ላይ ያለን ነገር እየተሻሻለ ሲመጣ የሁለተኛውን የቅርስ አዋጅ ወጣ። እዛ ቅርስ አዋጅ ላይ አገር ናት አንድን ቅርስ ቅርሴ ናት ብላ define የምታደርገውና ወደ 12 መስፈርቶች ወጠው ለ scientific purpose ታሪክን፣ ስነ ጥበብን፣ ጂኦግራፊን እነዚህን ሊያንጸባርቁ reconstruct ልናደርግ የሚያስችሉን ሁሉ ቅርሶች ናቸው የሚል አዋጅ አወጣች። ከዛ ትንሽ ሳይቆይ ይሄ intangible የማይዳሰሰው ቅርሳችን ደግሞ ይሄ intangible መንዙማው፣ ሽብሸባው፣ የሞሊድ በዓልን የምናከብርበት እነዚህ ዝክሮችን ዩኔስኮ ደግሞ በቃ እንደ ቅርስ መያዝ አለባቸው ብሎ መንቀሳቀስ ሲጀምር የእኛም የ1982ን ቅርስ ማሻሻል አስፈለገ፣ ይሄንን include ማድረግ። ስለዚህ በ1990 ደግሞ አዲስ ሌላ አዋጅ አወጣ ይሄንን include የሚያደርግ። በእነዚህ ሁሉ አዋጆች የእስልምና ቅርሶች እንዲተዉ የሚል ነገር የለውም አላለም። ለሁላችንም እኩል የሚሰራ ነው። እንደ አጋጣሚ እና እንደዚህ ለሁላችን የሚሰራ ገዢ አዋጅ ካለን የሌላው ቅርስ በስፋት ብሔራዊ ተቋማት ላይ እየተሰበሰበ የእስልምና ቅርስ ለምን አነሰ ብለህ ስታስብ ያው አንድ ኢንስቲትዩት ብቻውን እኮ ግዑዝ ነው። ውስጡ ያሉት personnels ናቸው የሚወስኑት። እና እስከ ቅርብ ጊዜ ድረስ ነው የምልህ፣ እስከ ቅርብ እኔ ከውጭ ተምሬ 1992 ነው የኢትዮጵያ ብሔራዊ ሙዚየምን join ያደረግኩት። አብዛኛዎቹ personnel ከቤተ ክርስቲያን የመጡ ሰዎች ነበሩ። ቅርስ የሚለው ነገር ነዋየ ቅድሳት አድርገን እናስብ ነበረ፣ እንተረጉም ነበረ። እና በዚህ መንፈስ አሁን ብሔራዊ ሙዚየም ውስጥ ብትሄድ የእምነት ነክ ቅርሶችን እንዲሁ ለማነጻጸር ብለን ብንል ወላሂ በጣም በጣም 70 በ30፣ እንደውም እደፍራለሁ 90 በ10% የሚሆንበት አጋጣሚ አለ።
በጣም ጥሩ። ቀጣይ ላይ እንግዲህ በስፋት በተለይ አንተም እንደ አንድ ተመራማሪ ከተለያዩ የዓለም ምሁራኖችም ጋር የምትመራመራቸው የሰራቸው ጥናቶችም አሉና እነሱ ላይ ያየሃቸው ብዙ ነገሮች ይኖራሉ። በተለይ ሰሜን ሸዋ ላይ አሁን እየሰራችኋቸው ያሉ ስራ የተጠናቀቁ ነገሮችም አሉ። ዶክተር ሐሰንም ያው ያንተ ባልደረባ ነው፣ ስም ገጠም ነው። አንድ መድረክ ላይ አውርተን ነበርና የሰራችኋቸው የጋራ አለ፣ መጽሐፍም አለ። እሱም በሰፊው የኢትዮጵያ ሙስሊሞች ታሪክ፣ ባህል፣ ወግ ምን ይመስላል የሚል ነገር እነዚህ አሁን ያነሳናቸው የሰሜን ሸዋን በደንብ እናነሳለን። እንደ ማጠቃለያ ግን አሁን ቅድም ያልናቸው ቅርሶችን ከመሰብሰብ አንጻር ዞሮ ዞሮ ወደ ሌላ እጃችንን ጣት ምንቀሰሩ ምንም ጥቅም የለውም እና እነዚህ ቅርሶች ወደ ሙዚየም እንዲገቡ ወይ እንዲጠበቁ የባለድርሻ አካላቶች ስራ ምን መሆን መቻል አለበት? ማን ናቸው እነዚህ ባለድርሻ አካላቶች የሚለው እስኪ እናንሳ። በተለይ በሙስሊሙ በኩል።
መርሐባ። እንደዚህ ተስፋ የሚያስቆርጥም አይደለም። አንዳንድ ጅምሮች አሉ። ወላሂ ሀረር አብደላ ሸሪፍን ስንመለከት passionate man፣ ብዙ እገዛ አለው፣ for sure ብዙ እገዛ አለው። ግን መሰጠቱን በጣም አደንቃለሁ። ቤቱን እኮ ነው ሙዚየም ያደረገው፣ መኖሪያ ቤቱን። ወላሂ ዛሬ ኃይለሥላሴ ቤት ነው የተሰጠው። የሀረሪ ክልል በጣም አግዞታል። ዩኔስኮ በጣም አግዞታል። ባለሀብቶች በጣም አግዘውታል። ግን ሰንደቅ ነው ለኛ ዛሬ። እኔ እስላማዊ ቅርስ ሲባል ምን ምን የቀረ ነገር አለ ነው የምለው።
ጣታቸውን አፈር አይብላውና እያለ ነው የሚናገረው።
ወላሂ No, እውቀቱስ አሁን ደግሞ መቼም እውቀት ከተግባር ነው የሚመጣው።
ብዙ ጊዜ
የ manuscript conservation ኢራን እየተካሄደ ነው የሚሰለጥነው። ፈረንሳይ፣ እንግሊዝ እየሄድን ነው የምንሰለጥነው። የመሰልጠኛ ማዕከል እኮ አዘጋጅቷል። የመጀመሪያዎችን manuscript ሲጠግን የኪታቦችን cover፣ ይሄ የቆዳውን part ሰም ሲለቀልቀው አይቼ ደንግጬ ነበር። ይህ ሰውዬ ከየት አምጥቶ ነው አበላሸው ምናምን ብዬ ያኔ ስጋት ነበረኝ። ከስንት ዓመት በኋላ እነዛ manuscript ኦችን ሳይ እውቀት እዚህ ተመሰረተ፣ እውቀት እዚህ ቤት ውስጥ ፈራ። ይሄ እውቀት ወደ ሌላ transplanted መደረግ አለበት፣ transfer መደረግ አለበት። አብደላ ዛሬ የቅርስ ሰብሳቢ አይደለም፣ የስልጠና ማዕከልም ጭምር ሆኗል። እሱ ጋር ብቻ አይደለም። ቢላል ሀበሻ ጀዛኩሙላህ እነ ኡስታዝ ሼህ መሐመድ አጎናፍር በጣም አርአያ የሆኑ ሰው ናቸው። ከዛ ሁሉ አብረዋቸው ከሚሰሩት የቢላል ሀበሻ ሰዎች ውስጥ እንዴት ብልጭ አለላቸው። አንድ ቀን Institute of Ethiopian Studies ስራዬን እየሰራሁ እያለሁ ሀሰን መሐመድ ካው ይዟቸው መጣ እና ምን ልተባበር አበሸ ኡስታዝ ምናምን ስላቸው አይ እኔ ሙዚየም እንድትሰራልኝ ነው የመጣሁት። ደነገጥኩ። ከኛ መጥቶ አልኩኝ፣ ወላሂ በቃ ከኛ ኡስታዞች ሙዚየም አደራጅልኝ የሚል መጥቶ የዛን ቀን የተደሰትኩት መደሰት አልነበረም። ሁለት ክፍልም ብትሆን ሀሰን መሐመድ ካው ደግሞ ምን ነግሮኛል፣ ይሄ ስታንዳርድ ምናምን ብለህ እንዳታወራ፣ አሁን ማኖ ማስነካት አለ አይደለም ማስጀመር ነው ብለውን ያችን በሁለት ክፍል አንድ spot ጀመር። ወላሂ ዛሬ እሷ እምብርት ናት። የማያያ ከጠቅላይ ሚኒስትሩ ጀምሮ የእሱ ካቢኔዎች ማን ወይዘሮ ሙፈሪያት፣ አይሻ፣ አቶ ደመቀ መኮንን ምን ያላያት እንትን አለ። በሁለት ክፍል ነው የምልህ ምናምን። እና ወደ ደቡብም ስንሄድ አሁን ጉራጌ ወራቤ የራሱ ሙዚየም አለው፣ ዘቢሞላ የራሱ ሙዚየም አለው። ከቅርሶቻችን ብዛት ስብጥር ደግሞ ካሉበት ከማዕከል ርቀታቸው አንጻር ቶሎ ቶሎ ብለን አደጋ ሳይደርስባቸው የመሰረቅ የመጥፋት ነገር ሳይደርስባቸው ልንደርስላቸው ከሚገባን አኳያ አልሰራንም። አሁን በብሔራዊ ተቋማትም እነሱ መጠበቅ አይጠበቅብንም። አሁን ብሔራዊ ሙዚየም አለ። ብሔራዊ ሙዚየም ውስጥ የእስላሙ ውክልና በጣም የቅርሶች ውክልና በጣም አናሳ ነው። እነዚህ እንዲዳብሩ ለማድረግ የብሔራዊ ሙዚየምን መጠየቅ ተቋሙ አንተ ጋር እስኪመጣ ድረስ መጠየቅ የለብህም። በየዓመቱ ትንሽ ሳንቲም dedicate አድርገህ ወይም ማህበረሰቡን እያሳየህ አሁን አርጎባዎችን አልባሳታችሁ እዚህ ይቀመጥ አላለም፣ የመገልገያ እቃችሁ፣ ከሊያችሁ፣ ጡሌው አላለም ይቀመጥ ብሎ መስጠት ቅርሶችን ማስፋት ነው። የቅርሶችን number ማነው ቁጥራቸውን ማብዛት ነው፣ አይነታቸውንም።
ማን ይስራው? ማን ይስራው? ይሄንን ማን ይስራው?
እስከ ቅርብ ጊዜ ድረስ ወላሂ ተቋም ከስ ነበር፣ መጅሊስን ከስ ነበር። እዚህ በቃ ሲፈልግ የሚሰራው ሳይፈልግ የማይሰራው መሆን የለበትም ቅርስ ለዚህ እንዲህ ማድረግ አለበት ምናምን። እስከዛስ ባያደርግስ እነሱ። ስለዚህ የተማረው Islamic scholars በሙያቸው በእውቀታቸው contribute ማድረግ አለባቸው። Individuals ደግሞ አንዳንዱ መሰጠትንም ይጠይቃል። ሀብታሞች አሉ። አሁን ብዙ ሀብታም አነጋግሬያለሁ በዚህ በጎዜ ምክንያት ትንሽ ፈረሰብን እኮ 1321 ዓመት እድሜ ያለው መስጊድ እንዴት በእኛ ፊት ይፈርሳል? ለመጠገን ከምትላቸው ይልቅ መስጊድ ስራለን ብትላቸው ደስተኛ፣ አዲስ መስጊድ። ይሄ እንግዲህ የእውቀት level ነው፣ የእኛ የማስረዳት ድክመት ነው አላለም። እነዚህም በደንብ ማስረዳትና ትንሽ fund ለ research ና ለጥገና የሚሆን national fund መኖር አለበት። ሁለተኛ በመታደል ደግሞ አሁን ከ45 በላይ ዩኒቨርሲቲዎች አሉ። በየቦታው ናቸው ደግሞ እነሱ የተቋቋሙት። አማራው ክልል ውስጥ አሉ፣ ደቡብ ውስጥ አሉ ምናምን። እና እንደ አጋጣሚ ሆኖ ከሙያ ጋር በተቃረበ ስለማየው museology እና heritage management archaeology የማያስተምር ዩኒቨርሲቲ የለም።
እነዚህ department ኦች ልጆቻቸውን ለማስመረቅ የመጀመሪያ ዲግሪና የሁለተኛ ዲግሪ ይሰጣሉ። መመረቂያ ጽሁፍ አንዳንድ ጊዜ ርዕስ ይጠፋል። ገባ? ስለዚህ እነዚህን ወጣት ልጆች documentation ላይ ብናሰማራቸው፣ ቅርስ document ቢያደርጉ፣ አዎ፣ እነዚህም አንድ ወቅት አንድ የእስላማዊ ጥናት ምናምን ማዕከል ተመስርቶ 2-3 ዓመት run አድርጎ መጅሊስ ነው ያኔ እስላማዊ አክራሪነት ድምጻችን ይሰማ እየተባለ በሚጮህበት ጊዜ መጅሊስ እንዲፈርስ አደረገው። የጥናት ማዕከል እኮ ነው። በየዩኒቨርሲቲዎች እየሄደ በ Islamic ጉዳይ ላይ የተሰሩ paper ኦችን የሚያመጣ፣ ትንሽ ገንዘብ እየሰጠ ተማሪዎች በዚህ ጉዳይ ላይ ርዕስ እየመረጡ እንዲጽፉ የሚያደርግ አንድ የጥናት ማዕከል እኮ ነበረ።
IRCS እንደዚህ አይነት ነገር ነበር። እዚሁ ቅርብ ነበር።
እና አብዱልገፋር እዛ ነው። አብዱልገፋር እዛ ነው የማውቀው። ገባ? አፈረሱት። Library እንትኖችን ወሰዱ። ለማንም access አይደለም። አሁን እነዛን ግብአቶች፣ እነዛ የተሰበሰቡ resource ን ወስደው እኔ የት እንዳሉም አላውቅም ምናምን ምናምን አላለ። ስለዚህ አስበንበት የመመረቂያ ጽሁፋቸውን እንዲያደርጉ ትንሽ ማበረታቻ መስጠት፣ የተጻፉ ነገሮችን መሰብሰብ፣ ዩኒቨርሲቲዎቻችንም በዚህ ነገር ሊያግዙን ይገባል። ሁለተኛ የተለያዩ NGO ዎች አሉ። በየቲም ላይ የሚሰሩ፣ በደካሞች ላይ የሚሰሩ አህለል ሄሮች ማአት ናቸው። መስጊድ የሚሰሩ አህለል ሄሮችም አሉ። ትንሽ component ከበጀታቸው፣ ትንሽ component አላለም፣ 2%፣ 3% ከበጀታቸው እችንም የሚደጉሙበት አግባብ ቢፈጠር። እኛ አሁን ጥናትና ምርምር ላይ የተሰማራን ሰዎች ጥናትና ምርምር ማድረግ ስራችን ነው፣ ሙያችን ነው። ወላሂ ባደርገው ሁል ጊዜም የሚያስደስተኝ ነገር ነው። ማሳተም ላይ እኛ የለንበትም። ለማሳተም የሰው እጅ ማየት የለብህም። መለመን በፍጹም አግባብ አይደለም። እውቀት ነው produce ያደረግነው፣ ለ community ለሀገር የሚጠቅም ነገር ነው። ይህን ተሻምቶ በምን መልክ ተደራሽ እናድርገው የሚል አንድ ተቋም ሊኖር ይገባናል። መጅሊስ ደግሞ አልኩ የኢትዮጵያን ደጋግሜ እናገራለሁ። መጅሊስ የመጣው መጅሊስ ሁሉ እኔ ተቋም አይኑር አልልም፣ ካለመኖሩ የምጠቀመው ነገር የለም። ግን በቋሚነት የኢትዮጵያ የእስልምና ቅርሶችን መፈለግ፣ ማጥናት፣ መጠበቅ፣ ለልማት እንዲያግዙ ማመቻቸት ተግባርና ኃላፊነቱ መሆን አለበት ብዬ አምናለሁ።
እንትኑም ስለተሰጠው ስልጣኑም አለ፣ ውክልናውም ስላለ፣
resource ኡም ስላለ። ሁልጊዜ ሼህ መሐመድ አማንን አነሳለሁ። ወላሂ ነው የምላችሁ። መቼም ሰው ከሄደ በኋላ ነው የሚመሰገነው ምናምን። መስጊዶችን ለማገዝ ደስተኛ ነበሩ። ጥናትና ምርምርን ማገዝ በጣም ደስተኛ ነበሩ፣ አቅማቸው እስከፈቀደ ድረስ። እና ይሄን ደግሞ ሁሉም እንዲጋባበት እፈልጋለሁኝ። ደግሞ በፈቃደኝነትም መሆን አለበት፣ mandatory መሆን አለበት። አይደለም የመጣው የመጅሊስ አመራር ለቅርስ ስሱ ስለሆነ የሚሰራው አይደለም፣ ደንታቢስ ከሆነ የሚተው መሆን የለበትም። ተቃዋማዊ establishment የሚያሳዝንህ ደግሞ ነው የምልህ የታዘብኩትን በነዚህ በቆይታ እዚህ አዲስ አበባ ውስጥና አንድ expert አለ፣ ባለሙያ ነው፣ የሚካድ ነገር አይደለም። በሱ ላይ የ department ኡ head ሁነው የሚመረጡት ሰዎች absolutely ለቅርስ እችን ያህል significance የሌላቸው መዓት እኮ passionate ቅርስ ሰብሳቢ ሙስሊም ኢትዮጵያውያን አሉ። በሐረር ብትሄድ፣ በወራቤ ብትሄድ፣ በስልጤ ብትሄድ፣ በየት ብትሄድ መዓት ኢትዮጵያውያን ተቆርቋሪ ወላሂ ባለቻቸው ገንዘብ ኪታብ የሚገዙ የሚሰበስቡ መዓት ሰው እነዚህን አቅርቦ የዛ የቅርስ department አባል ማድረግ እኮ ወላሂ ማገዝ ማለት እኮ። ስለዚህ ከአደረጃጀቱ ከሰው አመዳደቡ ትንሽም ደግሞ በየአመቱ ይመደባል እኮ ነው የምልህ። የእኔ ተማሪ ሲነግረኝ በአመት 2 ሚሊዮን ብር ይመደባል አለ ለ department ኡ። አይ ዘንድሮ ብዙ መዘግባለሁኝ ብዬ ሳስብ በአንደኛው ሩብ ዓመት ሂዶ ሲጠይቅ ይሄማ ህዝብ ግንኙነት እኮ ተጠቅሞበታል ይባላል አለ አይደለም። ስለዚህ ለቅርስ የተመደበውም በጀት earmarked ሆኖ ቅርስን promote የምናደርግበት፣ ቅርስን የምንሰንድበት፣ የምናለማበት ቢሆን አሁን ካለንበት ድባቴ መፋዘዝ የምንወጣበት አጋጣሚ አለ። እና ወላሂ ቅርሶች ማን ነው መጅሊሶች ሊያግዙ ይገባል። አሁን አንድ የተቋቋመ የነጃሺ 00 ፕሮጀክት የሚባል ማስተባበሪያ ጽሕፈት ቤት አለ እና ለመጀመሪያ ጊዜ ውቅሮርና አካባቢዋን፣ ነጃሽና አካባቢዋን፣ የነጃሺ መካነ ቅርስን ለማልማት የተሰባሰበ የ non profit organization አለ፣ ስብስብ ኮሚቴ አለ። እዛ ውስጥ እንዳጋጣሚ ሙዚየም part ስላለው ገብቻለሁ። መነቃቃቱ ሊኖር ይሆን እያልኩ እንደው በጥርጣሬ እያየሁ ነው ያለሁትና እዛም ውስጥ አንድ ሙዚየም ለመስራት አንድ ፕሮጀክት አለ። Preliminary design ወጥቶለታል። ኢንሻአላህ ሙዚየሙ ማነው ኮሚቴው ይበልጥ እየተገናኘ ተጠናክሮ ተናቦ ተዋውቆ፣ ስተዋወቅ ነው የምትናበበው፣ ገባ? ተዋውቆ ተናቦ እውቀትንና ፍላጎትን አስተባብሮ ወደ መሬት ቢሄድ ነጃሽን ያህል መካነ ቅርስ ወላሂ ነው የምልህ፣ በጣም ነው የማዝነው። ትንሽ ስለሱ ማለት አለብኝ። ነጃሺ 700
እንትን እናንሳው ዶክተር፣ እንደው መቼም ዶክተር ሐሰን ሲነሳ የሙዚየም ሳይንስ ላይ ረጅም ጊዜ በተለይ practical የሰራቸው ነገሮችም ስላሉ ነው እንጂ በጣም ደግሞ ወጥተህ የሰራቸው ብዙ ነገሮች አሉ የታዘብካቸው። ቅድምም ሳነሳው ነበርና ሰሜን ሸዋ ምናምን በጣም የምትመላለስባቸው ቦታዎች ናቸው። ብዙ እንደምትቆረቆርም አውቃለሁና ይሄኛውን ሀሳብ እንደው አንድ ቦታ ላይ ብናደርገው ደስ ይለኛል። ቅድም ስናነሳ ነበር፣ ያው ስለምታውቃቸው ብዙዎች ንባብህም ተቆርቋሪነትህም ስላለ በደንብ ማንሳት እንችላለን። የሰሜን ሸዋ፣ የወሎ አካባቢ፣ የአርጎባው፣ ወደ ሀረርም ብንሄድ ባሌም ብንሄድ እሱ እናነሳለን እና የዛሬውን ጉዳይ በዚህ እናንሳ። አንድ ነገር እኔም እንደው ሀሳብ ልስጥ። ያው ዝሮ ዝሮ እስልምና እዚህ የደረሰውም በእውቀት ነው። ከሶሃቦች ጀምሮ ቁርአን ወረደ። ቁርአን ራሱ በወረቀት መልክ በመዘጋጀቱ ነው አይደለ? ሀዲሶቻችን ተሰብስበው እንትን በማለታቸው ነው እኛ እጅ የደረሰውና የመጅሊስን መማፀን ይኖርብናል። ግዴታ መሰራት አለበት። ያለፈውን ነገር ካልተመዘገበ ዛሬም የለም ነገንም ደግሞ ቅርጽ አስምረን ነገ መስራት አንችልምና እባካችሁ እባካችሁ ትኩረት ስጡ ለማለት እወዳለሁ እኔ በግሌና አንተም ስለመጣ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን አብራችሁን ቆይታ ስላደረጋችሁ ከልብ እናመሰግናለን። ሳምንት እንገናኛለን። እስከዚያው በያላችሁበት ሰላማችሁ ይብዛ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።